ሰላም ጤና ይስጥልኝ። የተከበራችሁ የአዲስ ኢንፎ መረጃ ተከታታዮቻችን፣ ዛሬ በአዲስና በሰበር መረጃ ወደ እናንተ መጥተናል። በዛሬ ያዝናቸው ሰበር ሰበር መረጃዎቻችን የምንናገራቸው ይሆናል። እስከ መጨረሻ እንደምትከታተሉን ለቻናሉ subscribe እና like፣ share በማድረግ እንዲሁም ለሁሉም እንዲዳረስ share በማድረግ እንደምትተባበሩን አሁን ወደ ዝርዝሮቹን የምንናልፍ ይሆናል። ሰበር የድል ዜና። ከፍተኛው የብልጽግና መከላከያ ደህንነት በጀግኖቹን መሸኘቱ ተበሰረ። በቀድሞው የአሜሪካ ፕሬዚደንት ዶናልድ ትራምፕ ላይ የግድያ ሙከራ መደረጉን ተሰምተዋል። በአማራ ክልል በ14 ከተማዎችና ባህር ዳርም ጨምሮ አካባቢው ኢንተርኔት ተለቀዋል። እነዚህም ሌሎቹም አሉን። አብራችሁ እንደምትቆዩን እየጋበዝኩ አሁን ወደ ዝርዝሮቹን የምናልፍ ይሆናል። ከፍተኛው የብልጽግና መከላከያ ደህንነት በጀግኖቹ መሸኘቱ ተበሰረ። በአማራ ፋኖ ጎንደር አጼዎቹን ክፍለ ጦር ተሰርቷል በተባለው ኦፕሬሽን ኮሎኔል ዮሴፍ መገደሉን ተናግረዋል። የቀድሞ የአሜሪካ ፕሬዚደንት ዶናልድ ትራምፕ ላይ የግድያ ሙከራ መደረጉን ተሰምተዋል። ትራምፕ በፔንሲልቬኒያን ድጋፍ ሰልፍ ላይ ከተተኮሱ በኋላ ከመድረኩን ወጡ። አሜሪካ ውስጥ በፔንሲልቬኒያን ቅዳሜ ምሽት በቀድሞ ፕሬዚደንት ዶናልድ ትራምፕ የድጋፍ ሰልፍ ላይ በተተኮሰ ጥይት ትራምፕ ከጥቃቱ ተርፈዋል። ከፍተኛ ድምፅ ካሰሙ በኋላ በፍጥነት ከመድረኩ እንዲለቁ ተደርገዋል። በትለር ካውንቲ አውራጃ አቃቤ ሕግ ሪቻርድ ጎልዲገር እንደተናገሩት አንድ ታዳሚና አንድ ታጣቂ ከተኩሱ ከተተኮሱ በኋላ ሙተዋል አሉ። ፕሬዚደንት ዶናልድ ትራምፕ በመልካም ጤንነት ላይ እንዳሉ እየተነገረ ይገኛል። በአማራ ክልል በባህር ዳርና በተለያዩ አካባቢዎችን ኢንተርኔት መለቀቁን ተሰምተዋል። Data ከፍተኛ መጠቀም ጀምረዋል። በአማራ ክልል በ14 ከተሞችን ኢንተርኔት እንደተለቀቀ ተናግረዋል። በባህር ዳር፣ በደብረ ማርቆስ፣ በደጀን፣ በጎንደር፣ በደብረ ታቦር፣ በሁመራ፣ በገንዳ ውሃና ደብረ ብርሃን፣ ወልዲያ፣ ደሴ፣ ኮምቦልቻና ከሚሴ፣ ባቲ፣ ሰቆጣና እንጅባራ፣ ቡሬ፣ ፍኖተ ሰላም በእነዚህ ከተሞችን ሙሉ ኢንተርኔት እንደተጀመረ ታውቋል። የአገዛዙ የኢንተርኔት በተመለከተ ሰሞኑ ግምገማ። አገዛዙ ሰሞኑ ለተከፋይ አክቲቪስቶችና የማህበራዊ ሚዲያ ሰራዊትን በሰጠው አቅጣጫ መሰረት ኢንተርኔት ዘገም ጠቀም on off ያለ ኢንተርኔት ፍሰት በአማራ ክልል እንደሚኖር፣ ይህንን የፋኖ ኃይል ለመከፋፈል እንደምንጠቀምበትም በሰፊው አቅጣጫ ተቀምጧል። ሰሞኑ እንዳስተዋልነው በአማራውያንና የማህበራዊ ሚዲያ አንቂዎቹ ዘንድ ሲስተዋል ያየነው የጎጠኝነት የቡድኝነት ሁኔታ ገምግመው አሁን ኢንተርኔት ብንለቅ ከዚህ የበለጠ መከፋፈል ይፈጥረናል ብሎ አስበዋል። አዎ፣ ጎጠኝነትና ቡድኝነትን ካልገራን የነ አብይ አህመድ መጠቀሚያ ነው የምንሆነው ሲሉ የፋኖዎች አመራሮቹን ገልጸዋል።
ቀጣዩ የአሜሪካ ፕሬዝዳንት ለመሆን ጫፍ ደርሰዋል የሚባሉት ዶናልድ ትራምፕ ከተመረጡ ተግባራዊ ለማድረግ የያዙት እቅድ ትልቅ መነጋገሪያ ሆኗል። ፕሬዝዳንቱ በተለይ በስደተኞችና ከዓለም ጋር የሚኖራቸውን ግንኙነት በተመለከተ በየመድረኩ በየቃለ ምልልሱ የሚናገሩትን ከፈጸሙ ትልቅ ቀውስ ይፈጥራል ይላሉ የፖለቲካ ተንታኞች።
They're bringing drugs, they're bringing crime, they're rapists.
But in recent months, Trump has escalated his
የሀገሪቱን ድንበር እየጣሱ የሚገቡትን ጨምሮ በሀገሪቱ በህገወጥ መንገድ የሚኖሩ ወይም ህጋዊ መኖሪያም ፈቃድ የሌላቸውን በጥቂቱ 11 ሚሊዮን የሚደርሱ ስደተኞችን ከአሜሪካ አስወጣለሁ የሚለው ዛቻቸው ከፍተኛ ውዝግብ ማስነሳቱ አልቀረም። ኢትዮጵያውያንን ጨምሮ ፈቃድ የሌላቸው የውጭ ስደተኞች ካሁኑ ስጋት ገብቷቸዋል። ህገወጦች የህጋዊዎቹን መንገድ እየዘጉ ታክስ ሳይከፍሉ የሚኖሩበት መንገድ ሊዘጋም የግድ ይላል ባይ ናቸው ትራምፕ። በእርግጥ ትራምፕ በ2016 ከመመረጣቸው አስቀድሞ ህገወጥ ስደተኞችን እንደሚያስወጡ ዝተው ኋላ ላይ ተግባራዊ ሳያደርጉት ቀርተዋል። አሁን ግን ከሀገሪቱና ከዓለም አቀፍ ተጨባጭ ሁኔታ አንጻር እቅዱ የግድ ይፈጸማል ብለዋል። አያደርጉትም ማለት አይቻልም። ሰውየው ማታ ያሰቡትን ጠዋት ለመፈጸም ግድ የማይሰጣቸው በመሆኑ ድንገት ብድግ ብለው ወረቀት የሌላቸውን ከሀገር አስወጡልኝ ላለማለታቸው ምንም ማረጋገጫ የለም ይላሉ ተንታኞቹ። አብዛኞቹ ህገወጥ ወይም ህጋዊ ወረቀት የሌላቸው ስደተኞች ለበርካታ ዓመታት አሜሪካ ውስጥ መኖራቸው በራሱ ከማህበረሰቡ ጋር ከመዛመዳቸው አኳያም ቀውስ ሊፈጥር ይችላል የሚሉም አሉ። በርካታ ፖለቲከኞችም ይህንን ሐሳብ ያጠናክሩ።
ከ11 ሚሊዮን በላይ ሕዝብ ከሀገር ስታስወጣም የሚፈጠረውን የሥራና ሠራተኛ ክፍተት በምን ትሞላዋለህ በማለት ይጠይቃሉ። ብዙዎቹ ሕገወጥ ተብዬ ስደተኞች ከ12 ዓመታት በላይ የኖሩ ናቸው። ሌላው ቀርቶም በሚሊዮን የሚቆጠሩት የእርሻ ሠራተኞች ከመሆናቸው አንጻር የሚፈጠረውን መገመት ቀላል አይደለም። የጅምላ ማባረር የግንባታ ኢንዱስትሪውንም ክፉኛም ይጎዳዋል ነው የሚባለው። ለምን ቢባል በኮንስትራክሽን ዘርፍ ከተሰማሩ ሰራተኞች 21% የሚሆኑት ወረቀት የሌላቸው በመሆኑ፣ በመስተንግዶው ዘርፍ እንዲሁ ከ1 ሚሊዮን በላይ ሰራተኞች ህገወጥ ነዋሪዎች ናቸው። ከ570 ሺህ የሚልቁ በግሮሰሪ ስራም፣ ከ700 ሺህ በላይ በጥሬ ዕቃ አቅርቦት የተሰማሩ ባለሙያዎች ህጋዊ ፈቃድ የሌላቸው በመሆኑ ትራምፕ እንዴት ለማድረግ አስበዋል ይጠይቃሉ ፖለቲከኞቹ። በአጠቃላይ የትራምፕ ህገወጦችን ከሀገር የማስወጣት ዕቅድ ትልቅ ቀውስ እንደሚያስከትል ከወዲሁ ተሰግቷል። እርሳቸው ግን እንኳንስ ሊያፈገፍጉ ዕቅዳቸውን በማሽሞንሞን ስራም ተጠምደዋል። ይባስ ብሎ ህገወጥ ስደተኞችን በማቆያ ጣቢያ በማጎር ቀስ በቀስ ከሀገር አስወግዳለሁ እያሉ ናቸው። አንዳንዶች ይህንን የትራምፕ ዕቅድ ከእንግሊዝ ሩዋንዳም የሰሞኑ ፋሽን ጋር አገናኝተውታል። እንግሊዝ ህገወጥ ስደተኞችንና ጥገኝነት ጠያቂዎችን ወደ ሩዋንዳ ወስዳ የማስፈር ዕቅድ ተግባራዊ ማድረጓም ከተለያዩ ወገኖች ትችት እንዳስከተለባት ይታወቃል። ዘ ዎል ስትሪት ጆርናል እንደዘገበው ትራምፕ ድንበር ዘልቀው የሚገቡ ስደተኞችን መልሰው ወደ ሁለተኛ ሀገር የመስደድ ዕቅድ ሳያራምዱ አይቀርም። ዕቅዱ በጥቂት የፕሬዝዳንቱ አማካሪዎች ዘንድ ለአሜሪካም የስደተኞች ቀውስ እንደ ጥሩ መፍትሄ ተወስዷል ነው የሚባለው። ባለፈው የፈረንጆች ዓመት ብቻም ከ2 ሚሊዮን በላይ ስደተኞች በደቡብ ምዕራብ የአሜሪካ ድንበር በኩል ለመግባት እንደሞከሩ ይነገራል። ሐማስን የመሳሰሉ የአሸባሪ ቡድኖችን ሲደግፍ ወይም ደግሞ ጽንፈኛ አመለካከት ሲያራምድ የተገኘ እንደ ትራምፕ አባባል በ24 ሰዓት ውስጥ ከሀገር ይወገዳል።